በሆላንድ የጤፍ ዱቄት አዘገጃጀት ላይ በባለቤትነት የተመዘገበው Ancient Grains የተባለ ኩባንያ ፍቃዴን ሳይጠይቅ የባለቤትነት መብቴን ተጋፍቷል ያለውን ቤክልስ የተባለ በጤፍ ምርቶች ላይ ዳቦና ኩኪስ የሚያመርት ድርጅት ላይ ክስ መስርቷል። በዚህም የ royalty ወይንም የባለቤትነት መብት ክፍያ ሊከፈለኝ ይገባል፣ ለፈጠራዬ ገንዘብ ይስጠኝ የሚል ክስ ማቅረቡን ተከትሎ በምላሹ ቤክልስ የተሰኘው ድርጅት የባለቤትነት መብቱ ሊሰጠው አይገባም፣ ምክንያቱም አዲስ ፈጠራን ስላልጨመረ የባለቤትነት መብቱን ሊነጠቅ ይገባል የሚል መከራከሪያ ይዞ ቀርቧል። ፍርድ ቤቱም Ancient Grains የተባለው ድርጅት ምንም አይነት አዲስ ነገር ባለመጨመሩ የባለቤትነት መብቱን ከመንጠቅ በተጨማሪ ቤክልስ የተሰኘው ድርጅት ላወጣው ወጪ በሙሉ ካሳ እንዲከፍል ውሳኔ አስተላልፏል። በተጨማሪም የሆላንድ ኤምባሲ በትዊተር ገጹ የፍርድ ሂደቱ መከናወኑንና በብይኑ ላይም አቤቱታ ባለማቅረቡ እንዲሁም የአቤቱታው ጊዜ በማለፉ ውሳኔው የጸና እንደሆነ የሚገልጽ መልእክት አስፍሯል። ምንም እንኳን ከኢትዮጵያ ጋር የሚያገናኘው ምንም ጉዳይ ባይኖርም ለኢትዮጵያ በር ከፋችና ፋይዳ ያለው ጉዳይ መሆኑንና ኢትዮጵያ ወደፊት ለምታቀርበው ክስም መሰረት ሊሆን እንደሚችል በአፍሪካ ዓለም አቀፍ ግልግል ዳኝነት አማካሪ የሆነችው ልዩ ታምሩ ተናግራለች። ጉዳዩን በዋነኝነት የያዘው የፌዴራል ጠቅላይ አቃቢ ሕግ የሆኑት አቶ ብርሃኑ ጸጋዬ በጤፍ ላይ እየተሰራጨ ያለው መረጃ ወደ ስህተት የሚመራና ትክክል እንዳልሆነ ገልጸው ይህ ጉዳይ በሁለቱ ኩባንያዎች መካከል እንደሆነ እንዲሁም ከኢትዮጵያ የጤፍ ባለቤትነት መብት ክርክር ጋር ምንም እንደማይገናኝ በትዊተር ገጻቸው ላይ አስፍረዋል። አቶ ብርሃኑ ጨምረውም ኢትዮጵያ ክስ ለመመስረት ዝግጅቷን ማጠናቀቋንም አሳውቀዋል። አምባሳደር ታዬ አጽቀ ሥላሴ በበኩላቸው ይህ ጉዳይ ለረጅም ጊዜ እየተጓተተ ያለ መሆኑን ጠቅሰው ኢትዮጵያ ቡናን ለማስመዝገብ በሄደችበት መንገድ ምርጥ የሚባል ጠበቃዎች ሊወክሏት እንደሚገባ እሳቸውን በትዊተር ገጻቸው ባሰፈሩ ጽሑፍ አስረድተዋል። በአሁኑ ወቅት በአውሮፓ ሀገራት ላይ የጤፍ ምርቶች ባለቤትነቷን የተነጠቀችው ኢትዮጵያ ከአንድ ድርጅት ጋር ባደረገችው ስምምነት ምክንያት መሆኑ ይታወቃል። ከ10 ዓመታት በፊት ኢትዮጵያ Health and Performance Food International ከተባለ የሆላንድ ድርጅት ጋር በአውሮፓ ላይ የጤፍ ምርትን ለማሳደግና የቴክኖሎጂ ሽግግርን ከግምት ውስጥ በማስገባት ስምምነት ተፈራርማ ነበር። ስምምነቱ በኦስትሪያ፣ ቤልጅየም፣ እንግሊዝ፣ ጣሊያንና ሆላንድ የጤፍ ምርቶች ላይ ያላትን መብት የነጠቃት ሲሆን የኢትዮጵያ መንግስትም የባለቤትነት መብቱን ለማስጠበቅ ለ15 ዓመታት ሲታገል ቆይቷል። ውዝግቡን የበለጠ ግራ አጋቢ ያደረገው ነገር ደግሞ ከኢትዮጵያ ጋር የተፈራረመው Health and Performance Food International የሚባለው ድርጅት መፍረሱ ነው። በእነዚህ ሀገራት ላይ የጤፍ ምርቶች ባለቤት ሆኖ የተመዘገበው ጃንስ ሩዝጀን የተባለው ግለሰብም አሁን ላይ የሌላ ኩባንያ ዳይሬክተር መሆኑን የቢቢሲ መረጃ ያመለክታል።